ባለፈው ለቅዱስ ልደት ስጦታ ስላልገዛን ዛሬ ለቅዱስ ልደት ስጦታ እንገዛለን። እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን። ያው ጠፍተናል፣ ለመመለስ እየሞከርን ነው እና እንግዲህ እስኪ አብረን እንዋል። ስጦታ ያልገዛሁለት ምክንያት አስምሎኝ ነው እንዳገዥልኝ ብሎ ከዛ በኋላ አብሮኝ እየዋለ ስለነበረ በየትኛው ሰዓት ወጥቼ ልግዛ እና ዛሬ ሸውደዋለሁ። ስለዚህ እንገዛለን ማለት ነው። ሻወር እንወስዳለን፣ ከቤት እንወጣለን። ጸጉሬን ሹሩባ ነው የሰራሁት። ጸጉር ቤት ለመሄድ ጊዜ ስላልነበረኝ ቃሊ ጋር ሄድኩኝ። ያው ጸጉሬን style መቀየር ስለፈለኩኝ ቃሊ Luxury Human Hair ከዚህ በፊት ሁለት ቪዲዮ ሰርቼላችኋለሁ። አያት ነበር ሱቋ። አሁን ግን ቦሌ ለሁላችሁም እንድትቀርብ ቦሌ ኤድና ሞል ወይም ደግሞ ወደ 22 የሚወስደው መንገድ ላይ አለምነሽ ፕላዛ አንደኛ ፎቅ ላይ 116 ላይ ገብታለች ማለት ነው። በጣም በሚያምር በአዳዲስ እቃዎች ከፍታልናለች። በጣም የሚያማምሩ lace human hair ኦችን ነው የምትይዘው ታውቃላችሁ። ግን lace human hair የእሷ lace human hair ኦች በጣም original፣ ከዛ ደግሞ HD ናቸው። በጣም natural look አላቸው። ሙሉ accessory ዎችም አሏት፣ glue፣ ሁሉንም አይነት ነገር። ነገር ግን አሁን ዛሬ እኔ የምወስደው glueless ነው። ያው glue ማድረግ ስለማልፈልግ ጸጉራችሁን ሹሩባ ተሰርታችሁ ቤት ውስጥ ራሳችሁም ሰርታችሁ ብድግ አርጋችሁ አርጋችሁ መውጣት ብቻ ነው የሚጠበቅባችሁ። በጣም ግልግል ነው። እኔ ሁለት መርጬ ያሳያችኋለሁ። የመረጥኩትንም finally ታዩታላችሁ። ከዚህ ስወጣ ለቅዱስ ስጦታ እንገዛለን ማለት ነው። ይሄ wave ነው እንደምታዩት በጣም ነው የሚያምረው። ከላይ እስከታች ቁመቱ ወጥ ነው፣ ሙሉ ነው። እዩት፣ ምንም አይመስልም። በቃ ፊቴን በአንዴ እንዴት እንደቀየረው ማለት ነው። እና የ HD እና የ transparent lace ን ልዩነትን በደንብ አድርጋ ነው የምታስረዳችሁ እና በጣም ነው የሚያማምሩት። ስለዚህ በስልክም ደግሞ ማዘዝ ከፈለጋችሁ በ0932317677 መደወል ትችላላችሁ። ቲክቶክ account ቷንም ከስር mention አደርጋለሁ። ለመሄድ ደግሞ እንዳልኳችሁ አሁን ስለቀረበችላችሁ ቦሌ መድኃኔዓለም high school ኡ ፊት ለፊት አለምነሽ ፕላዛ አንደኛ ፎቅ ላይ 116 ትገኛለች ማለት ነው። እዩት፣ frizz ኡ ነው፣ glue የለውም። በቃ ምንም አድርጋችሁ ነው የምትወጡት። በጣም ነው የሚያምረው። እንደዚህ ማድረጉ ደግሞ ግራ ለሚገባችሁ እንደዚህ ብቻ ነው የምታደርጉት፣ ማስገባት ብቻ ነው። ከኋላ ላስቲክ ስላለው ራሱ በደንብ ይዘዋል። በቃ ስፌት ለምትጠሉ ሰዎች በጣም ግልግል ነው። ከዛ ግን ቅዱሴ ጋር ተገናኝተን ምሳ በላን፣ ፊልም ገባን። እቃዬን ከገዛው በኋላ ግን ከጓደኛዬ ጋር ስለነበርን የእሷ እቃን የመሰለው አላየውም፣ ለመቅረጽ አልተመቸኝም። ቤት ገባሁኝ። በጣም ነው ጸጉሬን የወደድኩት። የገዛሁለትን ስጦታ ላሳያችሁ። ይሄን ይመስላል። ምን እንደሆነ አብረን እኔ ከዛ ቪዲዮ ለመቅረጽ ሙሉ ቀን አልተመቸኝም፣ አብሮኝም ስለነበር ሺቲያችንን ለበስን። የገዛሁለትን ስጦታ ላሳያችሁ። ልብስ ነው የገዛሁለት። ያው የሚያስፈልግ ነገር ነው ስጦታ የሚሰጠው ብዬ ነው። የወንድ ልብስ ደግሞ ተወዷል፣ ቀለል እንዳታረጉት። ቲሸርት ነው የሚወደው፣ ቲሸርትና ሱሪ ገዛሁለት። ከዛ ግን እሱ ሁሌ ለእኔ ስልክ እየቀየረ እሺ አይለኝም ነበር። የሚወደውን ስልክ ገዛሁለት የሚፈልገውን እና በጣም እንደሚቆጣኝ አውቃለሁ። Reaction ኑን ለማየት part two post አደርግላችኋለሁ። ረዘመ ብዬ ነው። Bye።
Prank።
ቡቲኩን አታውቂውም እንዴ አንቺ? ቡቲኩን አታውቂውም ማይሆን ማይሆን ቤት የምትገቢ።
ማለት? ወደድሽ?
ይደብራል። በእናትሽ።
ያምራል።
ያምራል። አማራጭ ያለው ከዚህ ቤት ነው ተገዝቶ እንዴት ነው ያምራል? ይሄ እኮ ራሱ ያለኝ ሱሪ እኮ ነው።
አልቆብህ የለ እንዴ እሱ ሱሪ?
ያምራል። ጫማሽ ነው።
ይኸው እዚህ ላይ ነው። ወደድከው? ማርያም ደስ አለ። Happy birthday ለልደት ስጦታ ስላልሰጠህ።
ልዬ አሁን ከባድ ጸብ የሚመጣበት ጊዜ ነው። መድኃኒዓለምን ነው እንጂ። ኧረ ልዬ በእግዚአብሔር በመድኃኒዓለም ራስሽ ክፈችው። ይሄን እስቲ ክፈችው አንቺ እግዚአብሔርን እሺ በይ።
እንዴ እኔ ለምንድን ነው? አንተ ክፈተው።
ኧረ በማርያም እሺ በይ፣ በማርያም።
እሺ።
እንዴ ኧረ ልዬ በመድኃኒዓለም ነው።
ታመምኩ በእግዚአብሔር። የእኛ ቤት ቁጠባ እንደው የት እንደሚደርስ ነው። የቀበሌ ቤት ምን ሆኖ እንደ ይመስልሽ? ይከፈላል እኮ ይሄ።
ወይ አባቴ በማርያም ምን ሆነህ ነው? ቅዱስ።
ኧረ ላሽ፣ ኧረ ይደብራል። ኧረ በእግዚአብሔር ስም፣ ኧረ በስመ አብ ወመንፈስ ቅዱስ። አንቺማ የማላውቀው ሀብት አለሽ ማርያም። ኧረ ልዩ በእግዚአብሔር እሺ፣ ግን እንዴት ሰው ይገዛል? በእናትሽ አንቺ ስንት ስንት ይወስድ እያለ ምን ይሄ እንዳመሰግንሽ ነው እንዴ? አሁን ምን አደረገኝ ያልኩሽ ስልኬ ይሄን የመሰል ስልክ ያው ለምትቀርጪኝ አሳያችሁ። Note 10 Plus 5G ያለኝ ሰው ነው እንዴ። ምን ብዬ ነው ከፍቶኝ ነው እኔ እግዚአብሔር ናረ የፈራው ረድ ማርያም
አንተ እኔን
አንቺ ኧረ ሀገሪቷ ራሱ ግራ ገብቷታል። ወደ
ወይ አባት ምን ሆነህ ነው? በእግዚአብሔር።
ቁጭ በይ እስኪ እንመካከር። አሁን ይህ ምክክር ይፈልጋል። ከመክፈቴ በፊት መመካከር አለ። ዝም ብለሽ መቶ ምናምን ደቅ አድርገሽ ይዘሽ ትመጫለሽ እንዴ? ነፍስ የሌለ mood እኮ ነው ማርያም።
በእናትህ አባት አታስከፋኝ።
ችግር የለውም። እቺ ነው እንሰክስባት ለካሜራ ያቺ እቺን እንቀይራለን። ማርያም እንዴ ማርያም እንዳከፍቸው እንጂ በጣም ቆንጆ ነው። ነፍሴ 23 Ultra በጣም ቆንጆ ነው። ማርያም ግን በቃ አንቺ style በ style ማርያምን አንከፍተውም እንዴ ትቀልጃለሽ?
አንተ በእናትህ እረፍ። ማርያም ይላል። ኧረ አባቴ በእመቤቴ።
ምን ነካሽ? የኔ ፍቅር የኔ ሚስት ምን ነካሽ? ይሄስ ይሄ ምን ይሄ እንዴ ነው?
ችግር የለውም። እኔ ወስዶ
እንዴ
አንተ ምን ሆነህ ነው? በማርያም።
ኧረ ሀያ እንኳን አትይም እንዴ? እንዴ እንዴ ግራ ገባኝ እኮ እኔ እኮ ልደሰትም ፈልጌያለሁ እኮ ማርያምን ከአቅሜ በላይ ነው። ከበደ።
አባቴ።
ማርያምን ከአቅሜ በላይ ነው። ይሄ እንዴ እኔ ከኑሮዬ በላይ ለምንድን ነው እንትን የምትይኝ እንዴ? እኔ አሁን ያለን ይመስል ነገ አልነሳም። አሁን ለምሳሌ የስራ ቀን ነው።
እግዚአብሔር ይሰጠናል። የለውም፣ ይሰጠናል። ወጪ ሲኖር ገቢ ይመጣል።
አንቺ ኧረ
እመነኝ፣ እኔ እመነኝ፣ እመነኝ። በእናትህ አባቴ ደስ ይበለኝ በማርያም በእናትህ በእናትህ አባቴ።
Ultra። ኧረ ሰው ቢል እንዴ ሰው እኔ አሁን በጣም የደላኝ ነው ይመስለኝ።
ችግር የለውም።
ተበዳሪ ነው የምታበዥብኝ ማርያም ነው።
አባት በእናትህ በእናትህ።
ምን ላድርግሽ? በቃ
እንዴ።
በጣም ነው የወደድኩት። አውቀዋለሁ፣ 23 Ultra አውቃለሁ።
ኧረ አባት በእግዚአብሔር በቃ።
ማርያምን አውቃለሁ። ስለማውቅ ቲሸርቱን ለብሼ ላሳየሽ። ቆይ እሱን
ውይ ፍቅር ምን ሆነህ ነው? በማርያም።
ተቀብዬሻለሁ እኮ የኔ ጣፋጭ ማርያም ማርያም የኔ ወርቅ ተቀብዬሻለሁ። ማርያም ተቀብዬሻለሁ።
ውይ አባት ማርያም ያስከ ምን ሆነህ ነው አንተ? ለእኔ ስገዛልኝ እንደዚህ ብያለሁ።
እኔ እንደዚህ አይነት ወጪ አውጥቻለሁ። ምንም አትዋሽ።
በቃ ችግር የለውም። ሁሉም በየዘመኑ ነው።
ውይ ነይ ነይ ግቢልኝ። አመሰግንሻለሁ። እሺ ማርያም። ውይ እኔ ግራ ገባኝ። እግዚአብሔር እንዴት ነው ልደሰት? አሁን ምንድን ነው?